በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ የቆሮንቶስ መልእክት ተማሪዎች ሁላችሁ እንደምናላችሁ፣ ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። እንግዲህ ባለፈው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ ቆመን የነበርነው ከትንሣኤ በኋላ ስለሚኖረው ሕይወት፣ ሰው ከሞት በኋላ የዘላለም ሕይወቱም እንደሚመስል ሐዋርያው ቅዱስ ጳውሎስ የሚያስረዳው የሚያስተምረው ነው እያየን የነበር ነው። በባለፈው ክፍል 32 ትምህርታችን ይህንን አይተናል። እንግዲህ ትምህርቱን መከታተል የምትፈልጉ ወደ playlist ገብታችሁ ቻናል ውስጥ ገቡ፣ playlist የሚለው ውስጥ ገቡ፣ የቆሮንቶስ መልእክት ትምህርት የሚል አለ። እሱ ከመጀመሪያው ከአንድ ጀምሮ እስከ 32 አሁን እስከምንማረው ክፍል 33 ድረስ ቀሪዎቹንም ክፍሎች ይዞ ታገኛላችሁ። ያንን እያያችሁ ወንጌልን መማር ማጥናት ትችላላችሁ። ለ15 15 ደቂቃ ስለሆነ ብዙም ጊዜ አይወስድባችሁም። እግዚአብሔር ባርካችሁ ቤተሰቦቼ። ነገር ግን ወንድሞቼ ሆይ ይህንን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም። እንግዲህ ከሞት በኋላ ስላለው ሕይወት በእግዚአብሔር መንግሥት ስለሚኖረን ሰውነት ሲናገር ነው። ሥጋና ደም አሁን ያለው የሥጋ ስርዓት የደም ስርዓት አሁን የምናየው ሰውነት በእግዚአብሔር መንግሥት እሱ አይደለም የሚገባው። ይሄኛው አሮጌና የተኮነነ ነው። በክርስቶስ ቢድንም ግን የኃጢአትና የሞት ቅሪት የድካም ቅሪት ያለበት ነው። ይሄኛው ተቀይሮ በአዲስ ሰውነት ክቡር ስጋውን ይመስል ዘንድ ሰውነታችን ተቀይሮ በፊልጵስዩስ መልእክት 3:21 ላይ እንደምናነበው ነው የምንገባው ነው። ስጋና ደም አይገባም። ሌላው በስጋና ደም ብቻ አመለካከትና አስተሳሰብ ከእምነት ውጭ በሆነ መንገድ ሰው ወደ እግዚአብሔር መንግሥት አይገባም። ዝም ብዬ ጥሩ ሰው ስለሆንኩም እገባለሁ ማለትም አይቻልም። ጥሩ ሰው መሆን ጥሩ ነው፣ ግን ጥሩ ሰው ለመሆን ጻድቅ ለመሆን በኢየሱስ ክርስቶስ ደም መታጠብ ያስፈልጋል። ክርስቶስ እንደሞተ ማመን የክርስቶስ አካል መሆን ይገባል። ዝም ብሎ ስጋና ደም ብቻ ሆኖ ወደ እግዚአብሔር መንግሥት መግባት አይቻልም። ይህንንም ጭምር እንደዚሁ ያስረዳል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። እንግዲህ የመላእክት መለከት በመጨረሻዊ ትንሣኤ ሙታን ጊዜ ይነፋል። የቤተክርስቲያናችን ቅዳሴ ላይ እንዲሁ ያዕቆብ ዘስሩግ በተባለው አባት የተደረሰ ቅዳሴ ላይ ሶስት የመለከት ድምፅ እንደሚሰማ በመልአኩ በቅዱስ ሚካኤል አማካኝነት ይናገራል። እንግዲህ ይሄ መነሻው ምንድን ነው? ዳንኤል 12 ላይ ያለው መጨረሻው ቀን ስለ ሕዝቦች የሚቆም አለቃ ይነሳል የሚለውን በማያያዝ ቅዱስ ሚካኤል የመላእክት አለቃ መለከት ይነፋል። የመላእክት አለቃ ነው፣ የአገልጋዮች አለቃ ነው። በሰማይ ሙታን የሚቀሰቀሱበት ሶስት አይነት መለከት ነው። የመጀመሪያው መለከት የተበተነ ስጋ፣ አውሬ የበላው፣ እሳት የበላው፣ ውሃ የበላው ሁሉ ይሰበሰባል። በሁለተኛው መለከት ልክ ትኩስ በድን ይሆናል። በሶስተኛው መለከት ሁሉ እንደ ዓይን ጥቅሻ ከመቃብር የሚነሳበት ነው። እንግዲህ ይህንን መረጃ ከሐዋርያው ጳውሎስ የተቀበሉት እንደሆነ ሊቃውንት አባቶቻችን ያሳያል። የኋለኛው መለከት ሲል ከፊት የሚነፋ መለከት እንዳለ ሁላችን በድንገት በቅጽበት ዓይን እንለወጣለን። አሁን ምንድን ነው ጌታ ሲመጣ በሕይወት ያሉ ሰዎች አሉ። ሁላችንም አናንቀላፋ ማለት ሰው ኑሮ በቃ እየቀጠለ ድንገት እኮ ነው ክርስቶስ የሚመጣውና ሕይወት ኑሮ እየቀጠለ በቁመተ ሥጋ ያሉ ሰዎች አሉና ቅዱሳን አሉ። በዛ ዘመን ቅዱሳን ስላሉ እነዚህ ቅዱሳን ከመቅጽበት በሶስተኛው መለከት ሙታን ሲነሱ እነዚህኞቹም ከመቅጽበት ይለወጣሉ ማለት ነው። እንግዲህ ይሄ ብቻም አይደለም። ወደፊትም ደግሞ በመከራው ዘመን ሁለት ተቀምጠው ሁለቱ ሲፈጩ አንደኛው የሚነጠቅ፣ ሁለቱ በእርሻ እያሉ አንደኛው የሚወሰድበት የመነጠቅ ጊዜም እንዳለ እንዲሁ ይታመናል። በዚያም ጊዜ ሰዎች ሲወሰዱ የተቀየሩ መንፈሳዊ አካል እየያዙ ነው የሚወሰዱት ማለት ነው። እንግዲህ ይህን ለማሳየት ነው ሚስጥር ብሎ ቅዱስ ጳውሎስ የሚያስረዳን። አሁን የምናየው ይሄ ሰውነት በግዝፈት የሚታየው በሆነ በወሰን የተገደበው ሰውነት ያን ጊዜ እንደዛ አይሆንም። ልክ በዝግ ቤት ውስጥ እንዳለፈው እንደ ክርስቶስ አይነት ሰውነት ይሆናል። ጌታ ከትንሣኤ በኋላ በዝግ ቤት አይደል የገባው? እነ ኤማሁስ መንገደኞች ጋርም ገብቶ ቤታቸው እንጀራ ከበላ በኋላ ተሰወረ ነው ከፊታቸው የሚለው እንዲህ መንፈሳዊ አካል ይዞ የሰው ልጅ ይቀራል ማለት ነው። ዘላለማዊ ሕይወታችን በዚህ ልክ ነው የሚሆነው። እኛ እንደውም ዝም ብዬ ሳየውም በሳይንሱም በምኑም በሎጂኩም ስታዩት የእኛ ትልቁ ድካም እኮ ከዚህ ዓለም ግዙፍ ዓለም ጋር ከ gravity ጋር የምናደርገው ትግል ነው። የሚያስረጀንም የሚጥለንም የሚሰብረንም የሚጎዳንም gravity ይህ ምድር ላይ ያለን የህይወት ስርዓት ነው። ሰውነታችን ግዙፍ ስለሆነ ነው እንጂ መንፈስ ብንሆን እኮ ሞት አይነካንም። መንፈስ ብንሆን ማርጀት የለብንም። ምክንያቱም በእኛ ላይ ምን ተጽዕኖ የሚፈጥር ነገር የለም። ራሱ በሳይንስም ስታዩት ማለት ነው እና በሎጂክም ስታዩት መንፈሳዊ አካል ሲኖረን ዘላለማዊ ሆኖ ለመኖር እግዚአብሔር መንፈሳዊ አካል እንዲኖረን ነው የሚያደርገን። ስለዚህ ሁላችን በቅጽበት እንለወጣለን። እንደ ዓይን ጥቅሻ ማለት በፍጥነት እንለወጣለን ማለት ነው። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። እንግዲህ በዛ በመለከት መነፋት ቀን ሁለት ነገር ይሆናል። ሙታን የማይበሰብሱ ሆነው ይነሳሉ፣ ለቅጣትም የሚነሱት ለፍርድ የሚነሱት ደግሞ እኛም ደግሞ በሕይወት ያለነው ያልሞትነውም ሰዎች ጌታን የጠበቅን ያለም ሰዎች እንለወጣለን። ድንገት አሁን ነገ ቢመጣ አሁን ቢመጣ ይሄ ነው የሚሆነው። ሙታንም ተለውጠው ሲነሱ እኛም እንደዚሁ በሕይወት ያለነውም ሰዎች ከመቅጽበት ተለውጠን በፊቱ እንቆማለን፣ መንፈሳዊ እንሆናለን ማለት ነው። ይህ የሚበሰብሰው የማይበሰብሰው ሊለብስ፣ ይህ የሚሞተው የማይሞተው ሊለብስ ይገባዋልና ያው ግልጽ ነው። ሰውነታችን ይበሰብሳል፣ ይሞታል። ግን የማይበሰብስና የማይሞት መንፈስ ሆኖ መንፈሳዊ ሆኖ ይቀየራል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዛ ጊዜ ሞት በመነሳት ተዋጥ ተብሎ የተጻፈው ቃል ይፈጸማል። ያው ይሄ የትንቢት ቃል ገና እንዳልተፈጸመ ነው። በእርግጥ የሞት መውጊያ ተሰብሯል፣ ግን ሞት በደም ድል አልተነሳም። እስካሁን ሰዎች ይሞታሉ። እስካሁን ሰዎች በብዙ ፈተና፣ በብዙ ሐሳር፣ በብዙ መከራ አሉ እና ስለ ሞት ኢሳያስ የተናገረውን ቃል ነው። 25:8 ላይ ሞትን ለዘላለም ይውጣል፣ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡን ስድብ ከምድር ላይ ያስወግዳል፣ እግዚአብሔር ተናግሯልና የሚለውን የትንቢት ቃል ይፈጸማል ነው። ምክንያቱም ሰው መንፈሳዊ ሲሆን ሞት በሰውነቱ ላይ ስልጣን ያኖረው ሞት በግዙፍ ሰውነታችን ላይ በሚዳስሰው በሚጨበጠው ሰውነታችን ላይ ነው ስልጣን ያለው የስጋ ሞት። አሁን ግን ሰው በዚህ ልክ ሲቀየር መንፈሳዊ አካል ሲኖረው ሞት አጠቃላይ ከሰው ልጅ ስርዓት ይጠፋል ማለት ሞት ድል በመነሳት ይዋጣል። ሞት ወይ መውጊያ የት አለ? ሲኦል ወይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ይገርማችኋል። ሞት ወይ ድል መንሳትህ የት አለ ይልና ሆሴዕ 13:14 ላይ የተነገረውን ትንቢት ቅዱስ ጳውሎስ ይጠቅሳል። አንተ ያኔ ነው የምንዘምረው፣ ሞት ወይ ድል መንሳት የታል? ሲኦል ወይ ድል መንሳት የታል? መውጊያ የታል? እያልን እንዘምራለን። እና የሞት መውጊያ መንፈሳዊ አካል ሲኖረን ይቆማል ማለት ነው። የሞት መውጊያ ኃጢአት በራሱ ይቀራል። ምክንያቱም ሰው ከሞት በኋላ በኃጢአት አይከሰስም። ሞት ምንድን ነው የሚለው ጳውሎስ? የሞተ ሰው ከኃጢአት ነፃ ነው ይላል። በቃ ኃጢአት መስራት ከዚህ በኋላ በኃጢአት የሚከሰስ ነገር የለውም። አሁን ከሞት በኋላ ስላለ ሕይወት ነው የምንነጋገረውና ኃጢአት የሚባል ነገር የለም። ኃጢአት የሌለው ሕግ የለውም። አታድርግ፣ አትንካ፣ እንዲያታርግ የሚባል ሕግ የለውም። ሰው በሕግ ምክንያት ነው በኃጢአት የበለጠ የተሳበው። ሕግ ስለተሰራ ሰዎች በጉጉት የተከለከሉትን ወደ ማድረግ መጥተዋልና ይህን ለማንሳት ነው። የኃጢአት ኃይል ሕግ ነው ይላል። የተከለከለው ነገር ነው ወደ ሰዎችን ወደ ኃጢአት የጎተታቸው። ስለዚህ አሁን ያ ሁሉ ስርዓት ከሞት በኋላ ባለው ነገር የለም። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን። በጌታችን በኢየሱስ ክርስቶስ ድል በመንሳት ቆመናል። ይህንን ትልቅ አሁን የምንለውን መንፈሳዊ አካል ይዘን ከሞት ስልጣንና ቀንበር ነፃ ወጥተን ከመገዛት ከሲኦል ኃይል ወጥተን የቆምነው በኢየሱስ ክርስቶስ ምክንያት ነው። እሱ ሞቶ ስለተነሳ ነው። የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ የሰጠን ትሩፋት ነው ይሄና እግዚአብሔርን ያመሰግናል፣ አብን ያመሰግናል። ልጁን በመላክ ይሄን አደረገ። እግዚአብሔር በኢየሱስ ክርስቶስ በኩል ድል ለመንሳት ለሰጠን ለእግዚአብሔር አብ ምስጋና ይገባል ይላል። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታን ስራ ሁሉ የሚበዛላችሁ ሁኑ። ማጠቃለያው ቃል በጣም ግሩም ቃል ነው። እንግዲህ ሰዎች ሙታን አይነሱም ብለው የሚያስተምሩ ብዙ ሰዎች ነበሩ። በግሪክ ፍልስፍና፣ በአይሁድ የሰዱቃውያን አመለካከት ውስጥ፣ በኤቲስቶች፣ በአጠቃላይ ሞት ከሞት በኋላ ሕይወት የለም ብለው የሚያምኑ ሰዎች ብዙ ነበሩ። አሁንም እስካሁን ዘመን በጣም ብዙ ሰዎች ከሞት በኋላ ሕይወት የለም ብለው የሚያምኑ አሉ። ስለዚህ ለኃጢአትና እንደ ልብ ለመኖር በር ተከፍቶላቸዋል። ቀምቶ ለማደር በር ተከፍቶላቸዋል። ሀብታም መሆን ነው በረከት ብለው የሚያምኑ ሆነዋል። የዚህ ዓለም ጥሪት ገንዘብ ብቻ ነው የጽድቅ ምልክት ብሎ አስበዋል። ግን ከሞት በኋላ ሕይወት የለም ብሎ ስለሚያምኑ ግን እኛ ግን ከሞት በኋላ ሕይወት እንዳለው በኢየሱስ ክርስቶስ በኩል አይተናል። ክርስቶስ ሞቶ በመነሳቱ ከሞት በኋላ መነሳት እንዳለ አይተናል። ስለዚህ ድካማችን ከንቱ አይደለም። ስለ ክርስቶስ መሰደብ፣ ስለ ክርስቶስ መነቀፍ፣ ጌታችንን ማመን፣ በፊቱ መኖር፣ ተደጋግፈን መኖራችን፣ ህብረታችን፣ አምልኳችን፣ ጾማችን፣ ጸሎታችን፣ እነዚህ ነገሮች ሁሉ መንፈሳዊ ተግባሮቻችን ሁሉ ዝም ብለው ባዶ ዋጋ የሌላቸው አይደሉም ነው የሚለን ሐዋርያው ጳውሎስ። በጌታ ከንቱ እንዳይሆን ጌታችን ነው ከንቱ እንዳይሆን ያደረገው። ጌታ ሞቶ በመነሳቱ ምክንያት የሰው ልጅ የአምልኮ ድካሞች ሁሉ ከንቱ አልሆኑም። ድሮ ግን የሰው አምልኮ ድካም ከንቱ ነበር። በጎች ሰዎችን ሊያድኑ አይችሉም ነበር። ስለዚህ ሰው ከመቀሰፍ አይድንም ነበረ። ክርስቶስ ሞቶ ስለተነሳ ግን የሰው ልጅ አምልኮ ድካም ሁሉ ዋጋ ያለው ሆኗል። በእርግጥ ነው በአምልኮ ድካማችን አይደለም የምንገባው፣ በክርስቶስ ደምና በውሃ ተከፈለው ዋጋ ነው። ግን እግዚአብሔርን ስንወድ ከእሱ ጋር ባለን ህብረት ድካም አለው፣ ስደት አለው፣ መነቀፍ አለው፣ ከሀገር መባረር፣ እነዚህን ሁሉ ታግሶ መኖር ትልቅ ነገር ነው። እንግዲህ ምን ብሎ ነው የሚመክራቸው ቆሮንቶሳውያንን ጳውሎስ? እንግዲህ ድካማቸው ከንቱ እንዳለ ከተረዱ በኋላ የምትደላደሉ ሁኑ ይላል። ከዚህ በኋላ በሌላ ትምህርት አትወሰዱ ማለት መደላደል በአንዱ ትምህርት በዚህ በእውነት በዚህኛው ክርስቶስ በክርስቶስ ሞትና ትንሣኤ ላይ ባለው እውነት ተረጋግታችሁ ኑሩ ማለት ነው። የምትደላደሉ ሁኑ ማለት ተረጋግታችሁ በዚህ መሰረት ላይ ጽኑ እምነት ይኖራችሁ። የቤተክርስቲያን ሃይማኖት ጸሎት ሃይማኖት የሚባለው ነው። የኛ ቤተክርስቲያን ሃይማኖት እዛ ላይ የሙታን ትንሣኤ ተስፋ እናደርጋለን የሚመጣውንም ሕይወት ብለን የምንናገረው ይሄ እምነት መደላደያችን ሌላ ነገር ይኖር ይሆን የሚል ፍርሃትና ሽብር ውስጥ ክርክር ውስጥ አንገባ። የማትነቃንቁ ማለት ያም ያም በትምህርት የማይወስዳችሁ ማለት ነው። ያው ነፋስና ማዕበል የተተከለ ነገር ለማነቃነቅ እንደሚሞክር እንዳትነቃነቁ ነው የሚለው። የጌታም ስራ ሁሉ ጊዜ የሚበዛላችሁ ሁኑ፣ ደግሞ ጌታ ከእናንተ ጋር ሲሰራ የምትታዩ ሁኑ ነው የሚለን እና ከሞት በኋላ ሕይወት አለ ብለው የሚያምኑ ክርስቲያኖች፣ በኢየሱስ ክርስቶስ ሞትና ትንሣኤ የሚያምኑ ክርስቲያኖች የጌታ ስራ ከእነሱ ጋር አለ። ከኢየሱስ ክርስቶስ ጋር ህብረት ፈጥረዋል ማለት ነው። ልክ ስንጠመቅ ከሞቱ ጋር ተባብረናል፣ ስንወጣ ከውሃው ከትንሣኤው ጋር ተባብረናል። ስለዚህ ይሄንን ብሩክ የሆነ ቃል በሕይወታችን በነፍሳችን በመንገዳችን ሁሉ እንጠቀምበታለን። ስለዚህ የጌታ ስራ ቢበዛልን ሆንን ማለት ነው። እንግዲህ እግዚአብሔር ልጆች በዚህ መልእክት ላይ ትንሣኤ ሙታንን በተመለከተ ረዘም ያለና ሰፋ ያለ መልእክቶችን አግኝተናል። እግዚአብሔር ጸጋውን ያብዛልን። የቆሮንቶስ መልእክት ለመፈጸም አንድ ምዕራፍ ብቻ ነው የሚቀረው። አብዛኛው እሱን ምዕራፍ ደግሞ ሰላምታ ነው፣ እናየዋለን። ጸጋው ይደግፈን፣ ከክፉ ይጠብቃችሁ። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የቅዱሳን መላእክት ጥበቃ አብሮን ይሁን። ተባረኩ። ቀሲስ አሸናፊ ገብረማርያም ነኝ።